ሌላም ጊዜ ቅዱስ ዮሐንስ ሐጺር ይህንን ምሳሌ መስሎ አስተምሯል። መለወጥ የምትፈልግን ነፍስ በተመለከተ አባ ዮሐንስ እንዲህ አለ። በአንዲት ከተማ ውስጥ ብዙ ወዳጆች የነበሯት አንዲት አመንዝራ ሴት ነበረች። ከገዢዎቹ አንዱ ቀረባትና መልካም ሴት ለመሆን ቃል ግቢልኝና አገባሻለሁ አላት። እርሷም ቃል ገባችለትና ተጋቡ። ወደ ቤቱም ወሰዳት። የቀድሞ አፍቃሪዎቿ ያችን ሴት ፈለጓት። እርስ በርሳቸውም ያ ልዑል ወደ ቤቱ ወስዷታል፣ ወደ ቤቱ ብንሄድ ይቀጣናል። ነገር ግን በጓሮ በኩል እንሂድ፣ ለእርሷም እናፏጭላት። የፉጨቱን ድምፅ ስትሰማ ከድርቡ ወርዳ ወደ እኛ ትመጣለች፣ በዚህም ያለ ችግር እናገኛታለን ተባባሉ። ወደ ቤቷም ጓሮ ተጉዘው ያፏጩ ጀመር። እርሷ ግን የፉጨቱን ድምፅ ስትሰማ ጆሮቿን ደፈነች። ወደ ውሳጣዊው እልፍኝም ገባች። በሩንም ጥርቅም አድርጋ ዘጋች። ይህች ሴት የእኛ ነፍስ ምሳሌ ናት። ወዳጆቿ የተባሉም ፈተናዎቿ ናቸው። ገዢ የተባለውም ክርስቶስ ነው። እልፍኝ የተባለውም ዘላለማዊ ቤት ነው። እነዚያ የሚያፏጩት ክፉዎች አጋንንት ናቸው። ነገር ግን ነፍስ ሁል ጊዜም በክርስቶስ አምባነት ትሸሸጋቸዋለች። አባ ዮሐንስ እንዲህ አለ። ልቡናው ከእግዚአብሔር ጋር ስለነበረ ምድራዊ ነገሮችን ይዘነጋ ነበር። አንድ ቀን አንድ ወንድም ቅርጫት ሊወስድ ወደ አባ ዮሐንስ በዓት መጣ። አባ ዮሐንስም ምን ፈልጎ እንደሆነ ጠየቀው። ያም ወንድም ቅርጫት ፈልጌ ነው አለው። አባ ዮሐንስ ወደ በዓቱ ተመለሰና ዘንግቶት ወደ ሽመና ስራው አመራ። ጥቂት ቆይቶ ያ ወንድም አንኳኳ። አባ ዮሐንስም መጥቶ ምን ፈልገህ ነው አለው። ቅርጫት ስጠኝ ብዬህ ነበር ሲል መለሰለት። ተመልሶ ወደ በዓቱ ሲገባ ልቡናው በሰማያዊ ነገር ስለተመሰጠ ዘንግቶት ወደ ሽመናው ስራ እንደገና ገባ። ለሶስተኛ ጊዜ ያ ወንድም ሲያንኳኳ አባ ዮሐንስ ተመልሶ መጣና ምን ፈልገህ ነው አለው። ቅርጫት ስጠኝ ብዬህ ነበር አለና መለሰለት። አባ ዮሐንስም እጁን ይዞ እየጎተተ ወደ በዓቱ አስገባውና ቅርጫት ከፈለግህ ያዝና ሂድ፣ በእውነቱ እንዲህ ላሉት ነገሮች እኔ ጊዜ የለኝም አለው። አንድ ቀን አንድ ሰው ወደ አባ ዮሐንስ ሐጺር በዓት መጣና ስራውን እያየ ያመሰግነው ጀመር። አባ ዮሐንስ ዝም አለውና ገመድ መስራቱን ቀጠለ። እንግዳውም እንደገና ወሬውን ቀጠለ። አባ ዮሐንስም ጸጥ አለው። ለሶስተኛ ጊዜ እንግዳው ወሬ ሲያበዛ አንተ ወደ በዓቴ በመግባትህ እግዚአብሔር ወጥቶ ሄደ ብሎ ተናገረው። አንዳንዴ እንደዛ ነው። የማይሆኑ ወሬዎችን ስናወራ ብዙ የሚያስወሩን ሰዎች ወደ እኛ ሲመጡ እግዚአብሔር ይወጣል። ምክንያቱም ብዙ ሲወራ ብዙ ነገር እንስታለንና ማለት ነው። ይህንን ለማስተማር ነው የዚህ ታሪክ መጻፍና ለእኛ መተላለፉ። በረከቱ ትደርብን።